አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ የዘንድሮ ምርጫ ካለ ብሔራዊ መግባባት የተሻለ ቅርጫ እንኳን ሊሆን አይችልም አሉ የኦፌኮ ፕሮፌሰር መረራ ጉዲና። ዶክተር አረጋዊ በርሄ ስለ ህወሓት የታጠቀ እንቅስቃሴ የሰጡት ማብራሪያና ፕሮፌሰር ብርሃኑ ነጋ ስለነ አቶ ጀዋር መሐመድ እስር ምክንያት የገለጹትን መነጋገሪያ ሆኗል። በስፋት እንቃኘዋለን። በትግራይ ክልል መቀለ ከተማ ዛሬን ጨምሮ ባለፉት ቀናት በደረሱ የቦምብ ፍንዳታዎች ንጹሐን ተገደሉም። ለመሆኑ በመቀለ ከተማ ያጋጠመው ምንድን ነው? ትሰሙታላችሁ። የአማራ ብልጽግና ፓርቲ ሰሞኑን በተደረጉ ሰልፎች የጠቅላይ ሚኒስትሩን መነቀፍ አወገዘም። ፓርቲው ዛሬ ባወጣው መግለጫ ከአብን እና ሌሎች አካላት ጋር አያይዞ የጠቀሳቸው ነጥቦችም መነጋገሪያ ሆነዋል። እናስደምጣችኋለን። ብልጽግና ያቋቋመው የቴሌቪዥን ጣቢያ ተዘጋም። ትናንት ከምሽቱ 3 ሰዓት አካባቢ ጀምሮ ከሳተላይት እንዲወርድ ስለመደረጉም የኢትዮ ፎረም ምንጮች አረጋግጠዋል። ሌላኛው መረጃችን ነው። ዓለም አቀፍ የእርዳታ ሰራተኞች በአዲግራት መታገታቸው ተሰማም። ይህ በእንዲህ እንዳለ በምስራቃዊና ሰሜናዊ የትግራይ አካባቢዎች ከፍተኛ የምግብ እህል እጥረት ስለማጋጠሙ ተሰምቷል። እናስደምጣችኋለን። ወረዳው በታጣቂዎች ሙሉ ለሙሉ በቁጥጥር ስር ወደቀም። ድርጊቱን ተከትሎ ክልሉ መግለጫ አውጥቷል። የውጭና የውስጥ ኃይሎች ተጣምረዋልም ብሏል። እናሰማችኋለን። ኢትዮጵያውያን በኬንያ ታሰሩ። ይህ በእንዲህ እንዳለ ኬንያዊ ባለሀብት በኢትዮጵያ ታግቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ። የዘንድሮ ምርጫ ካለ ብሔራዊ መግባባት የተሻለ ቅርጫ እንኳን ሊሆን አይችልም አሉ የኦፌኮ ፕሮፌሰር መረራ ጉዲና። ይህ ምርጫ ሀገሪቱን ዘላቂ ሰላም ማምጣት አይችልም። ዲሞክራሲያዊት ኢትዮጵያ በዚህ ምርጫ ምክንያት አይመጣም። ሰላምና መረጋጋት መጥቶ ወደ ልማት አይወስደንም። ምርጫው ቀውስ ነው የሚጨምረውም ብለዋል። አሁንም ቢሆን ሀገሪቱ የገባችበት ችግርን ለመፍታት ብሔራዊ መግባባት ላይ መሰረት መደረግ አለበት። ወደማናውቀው የፖለቲካ ቀውስ እየተንደረደርን ነው ሲሉም ተናግሯል። ፕሮፌሰር መረራም ከጦርነቱ በፊት በተደረጉ ውይይቶች ህወሓት ብቻ አይደለም የሀገሪቱ ችግር እየሆነ ያለው፣ ሁላችንም ተጠያቂዎች መሆን አለብን፣ መፍትሄውም በጋራ ነው መፈለግ ያለበት በማለት ጥያቄ ብናቀርብም በተለይ ገዢው ፓርቲ መስማት አይፈልግም ነበር ብለዋል ፕሮፌሰሩም። እናም በትግራይ ሙሉ ለሙሉ፣ በኦሮሚያ ሙሉ ለሙሉ፣ በአንዳንድ የቤንሻንጉል፣ የሶማሌ፣ የአፋር ክልል አካባቢዎች ምርጫዎች አይደረጉም። በኦሮሚያ ክልልም ብልጽግና ብቻውን ለመወዳደር ወስኗል። ይህ ማለት በ50% የሀገሪቱ አካባቢዎች ምርጫ የሚባል ቀርቶ ቅርጫ የሚመስል ነገር የለም ብለዋል። ገዢው ፓርቲ 70% ወንበሮችን እይዛለሁ በሚል ነው የሚንቀሳቀሰው። ይህ ደግሞ ሌላ ቀውስን ይወልዳልን ብለዋል። ዶክተር አረጋዊ በርሄ በበኩላቸው በትግራይ ክልል ሰላማዊ መንገድን ያልፈለገ ቡድን ነፍጥ አንስቶ በመታገሉ ምክንያት አሁን ችግር ውስጥ ወድቋል በማለት ሲገልጹም የተደራጀ ታጣቂ ኃይል ሀገሪቱን እያመሰ ይገኛልም ብለዋል። በሌሎች የሀገሪቱ አካባቢዎች ያለውን ምርጫ የማደናቀፍ ተግባርም የህወሓት ፕሮጀክት ነው ይላሉ ዶክተር አረጋዊ በርሄም። ለዚህ ንግግራቸው ምላሽ የሰጡት ፕሮፌሰር መረራም ዶክተር አረጋዊ እንዳይከሰሱ ምክንያቱም የታጠቀ ቡድን በትግራይ አለ እያሉ ነው። ነገር ግን ጠቅላይ ሚኒስትሩ ይህንን ቡድን በንፋስ ላይ የተበተነ ዱቄት አድርገነዋል ብለዋልና ብለዋል። ፕሮፌሰር ብርሃኑ ነጋ በበኩላቸው እነ አቶ ጀዋር መሐመድ ታሰሩ፣ ካልተፈቱ ምርጫ አንሳተፍም የሚል ምክንያት እነ ፕሮፌሰር መረራ ጉዲና ፓርቲ ምርጫውን እንደ ማስያዣ ለማድረግ ሞክሯል ብለዋል። ከ290 ያላነሱ ንጹሐን ከሀጫሉ ሁንዴሳ ግድያ በኋላ መገደላቸው ነው ለእነ አቶ ጀዋር መሐመድ መታሰር ብለዋል ፕሮፌሰሩም። ፕሮፌሰር መረራ ጉዲና በበኩላቸው መረጃው ያለህ አይመስለኝም፣ የፖለቲካ ሚዛኑን ይወስዱብናል በሚል ነው ገዢው ፓርቲ ያሰራቸው ሲሉ ለመሞገት ሞክረዋል።
የአማራ ብልጽግና ፓርቲ ሰሞኑን በተደረጉ ሰልፎች የጠቅላይ ሚኒስትሩን መነቀፍ አወገዘም። ዛሬ ፓርቲው ባወጣው መግለጫ ሰልፉን ሲያስተባብሩ ነበር ባላቸው አካላት ላይ የኢትዮጵያ ብሔራዊ ምርጫ ቦርድ እርምጃ ይውሰድም ብሏል። የአማራ ብልጽግና ጥቂት ግብረገብነት የጎደላቸው በጥላቻ የሰከሩ ግለሰቦች ከፓርቲያችን ፕሬዝደንት ማለትም ጠቅላይ ሚኒስትር አብይ አህመድ ጀምሮ በየደረጃው የሚገኙ አመራሮችን በስም በመጥራት ማውገዝ አልፎ ተርፎም በገዳይ አስገዳይ በመፈረጅ በድፍረት ተናግረዋል። ይህ የብልጽግና አመራርን ከአማራ ሕዝብ ለመነጠል ለማስጠላት የተደረገ ሴራ የወለደው ግልጽ ጥቃት ነው ሲልም ገልጾታል። ይሁን እንጂ በሰልፎቹ እንደተባለው ጥቂት ሰዎች ሳይሆኑ በርካታ ሰልፈኞች ናቸው አመራሮቹን አምርረው ሲነቅፉ የተስተዋሉት። ከሳምንታት በፊት ብልጽግና የአፍሪካም የዓለምም ምሳሌ ፓርቲ ነው ያለው የአማራ ብልጽግናም በሰሞኑ ሰልፎች የተነሳው ከፌዴራል እስከ ክልል በሚገኙ አመራሮች ላይ የደረሰውን ውግዘት የማጥላላትና ስም የማጥፋት ዘመቻ ነው ብሎታል። በሰልፉ ላይ የህዝቡን እውነተኛና ፍትሐዊ ጥያቄ ጠልፈው የፖለቲካ ዓላማቸውን ሊጠቀሙበት ያሰቡ ኃይሎች እነማን እንደሆኑ በድርጊቱ ራሳቸውን አጋልጧል። በሰልፉ ታዳሚ ከአብን በስተቀር የብልጽግና ፓርቲና የሌሎች ተፎካካሪ ፓርቲዎች የምርጫ ምልክትና ባነሮች ከተሰቀሉበት ቢልቦርድ ወርዶ እንዲቃጠሉና እንዲቀደዱ ተደርጓል። ጥያቄውን ጠልፎ ለራሱ ስግብግብ ዓላማ በሚያመች መልኩ ሰልፉን ሲያስተባብርና ሲመራ የዋለው አካል ማን እንደሆነ በግልጽ የታየበት ነው ሲልም ነው የአማራ ብልጽግና የገለጸው። ሰሞኑን ከሰልፎቹ ጋር አያይዘው የጻፉት የኦሮሚያ ብልጽግናው ኦቦ ታዬ ደንዳም አብንን የኢትዮጵያ ካንሰር በማለት ሰልፉን ስለመጥለፉ ገልጸው ከአማራ ብልጽግና ጋር ተቀራራቢነት ያለው ሀሳብ ሰንዝረው ነበር። የአማራ ብልጽግና የምርጫ ቦርድና ሌሎች የህግ አስከባሪ አካላት ጉዳዩን አጣርተው ህጋዊ እርምጃ እንዲወስዱ ማለቱ ተጠያቂ እያደረገ ያለው አብንን እንደሆነ እንደ ማሳያ ተደርጎም ቀርቧል። ሀገራዊ ቀውሱን በማባባስ የተለያዩ የውጭ ኃይሎች እጅ ያለበት ቢሆንም ዋናው ግን የውስጥ ችግራችን ነው የሚለው ብልጽግና ፓርቲ እንደገና መልሶ ተጠያቂዎቹ ህወሓት፣ ኦነግ ሸኔ፣ የጉሙዝ ታጣቂ ኃይልና የቅማንት ታጣቂ ቡድን ናቸው ይላል። በትግራይ ክልል መቀለ ከተማ ዛሬን ጨምሮ ባለፉት ቀናት በደረሱ የቦምብ ፍንዳታዎች ንጹሐን ተገድለዋል። ዛሬ ላጭ ተብሎ በሚጠራው የመቀለ መናኸሪያ አካባቢ የተከሰተ የቦምብ ፍንዳታን ተከትሎ ከባድ የተኩስ ድምፅ እንደነበር ምንጮች አረጋግጠዋል። በዚሁ አካባቢ ሲያልፍ ከነበረ የወታደሮች ፓትሮል መኪና የወደቀ እጅ ቦምብ በሚፈነዳበት ወቅትም ወታደሮቹ ጥቃት የተከፈተ መስሏቸው የተኩስ ሩምታ ከፈቱ የሚለው አንድ የኢትዮ ፎረም ምንጭ፣ ይሁን እንጂ ወደ ሰው ተተኩሷል በተባለው በዚህ ሩምታ የተገደለ አለመመልከቱን ግን ገልጾልናል። የሆስፒታል ምንጮች ደግሞ በመቀለ ሆስፒታል ከዚህ ጥቃት ጋር በተያያዘም ሁለት ሴቶች ጉዳት ደርሶባቸው ሕክምና ስለማግኘታቸው ገልጸዋል። በዚህ ስፍራ ከሳምንታት በፊት በተመሳሳይ አንድ ሰው በጥይት ስለመገደሉ የሚገልጹት ምንጮቹም ባሳለፍነው ሳምንት መጨረሻ ቅዳሜ ደግሞም በአንድ ባጃጅ ላይ በተመሳሳይ በተወረወረ ቦምብ ሁለት ሰዎች ሲገደሉ ሌሎች ደግሞ የመቁሰል አደጋ አጋጥሟቸዋል። አንዳንድ ምንጮች ይህ ቦምብ የተወረወረው የመከላከያ መለዮ ከለበሱ ሰዎች ነው ያሉ ሲሆን ኢትዮ ፎረም የጥቃት አድራሾችን ማንነት ለማጣራት ያደረገው ጥረት ግን አልተሳካለትም። በከተማዋ ከዚህ በፊትም በቀድሞ የጊዜያዊ አስተዳደር ከንቲባ አቶ አታክልቴ ላይ ያነጣጠረውን የተባለ የግድያ ሙከራም በቦምብ ስለመሞከሩ መዘገቡ የሚታወስ ነው። ትናንት ደግሞ የውቅሮ ከተማ ከንቲባ መገደላቸውን መዘገባችን የሚታወስ ነው። በትግራይ ክልል በጊዜያዊ አስተዳደርነት ብልጽግና ያቋቋመው መንግስት ካቢኔ አባላትም ስራቸውን በመልቀቅና መባረር የተለመደ ስለመሆኑ ይነገራል። የካቢኔ አባላቱም እያስተዳደርን ያለነው መቀለን ብቻ ነው የሚል ቅሬታን በተደጋጋሚ ማንሳታቸው ቀጥለዋል። ብልጽግና ያቋቋመው የቴሌቪዥን ጣቢያ ተዘጋም። መንግስት ጦርነቱ ማብቃቱንና የመቀለ ከተማን መቆጣጠሩን መግለጹን ተከትሎ ካከናወናቸው ተግባራት መካከል የትግራይ ቴሌቪዥን የሚል አዲስ የሳተላይት የቴሌቪዥን ስርጭትን ማስጀመር ነበር። ይህ የቴሌቪዥን ስርጭት በጊዜያዊ አስተዳድሩ እየተመራ ላለፉት ጥቂት ወራት አየር ላይ ቢቆይም አሁን ከሳተላይት እንዲወርድና ስርጭቱም እንዲቋረጥ መንግስት ስለማድረጉ ታውቋል። የቴሌቪዥን ጣቢያው ስርጭቱን እንዲያቋርጥ የተደረገው ከትናንት ምሽት 3 ሰዓት አካባቢ ጀምሮ ስለመሆኑም የኢትዮ ፎረም ምንጮች አረጋግጠዋል። በዚህም መሰረት ትግራይ ቲቪ ከመቀለ ከተማ ዋናው ስቱዲዮ ሲያስተላልፈው የነበረው ስርጭት እንዲቋረጥ ተደርጓል። ኢትዮ ፎረም ያነጋገራቸው አንድ የተቋሙ አመራር ጣቢያው እንዲዘጋ የተደረገው የመንግስትን የመልሶ ግንባታ እቅድና ለውጡን አልደገፋችሁም፣ ይልቁንስ ችግሮችን በመፍጠር ላይ ጊዜዎችን ወስዳችኋል በሚል ነው ብለዋል። ለዚህም ሲባል ከፍተኛ አመራሮቹ ከፌዴራል መንግስት ሰዎች ጋር ለመነጋገር ቀጠሮ ስለመያዛቸው ገልጸውልናል። አንድ በጉዳዩ ላይ አስተያየቱን የሰጠን ምንጭ በበኩሉም ጣቢያው የእሁድ መዝናኛ ዝግጅት ለማቅረብ ሁሉ ሞክሮ እንደነበርና ለቅሶና መከራ፣ ግድያ በበዛበት ክልል ውስጥ ሊያቀርብ የሞከረው ነገር ከፍተኛ ተቃውሞ እንደደረሰበትም ይገልጻል። መንግስት በተለያዩ ምክንያቶች ከዚህ በፊት ተቃዋሚዎች ይጠቀሙባቸዋል ያላቸውን የመገናኛ ብዙሃንን መዝጋቱ የሚታወስ ነው። አሁን ደግሞ ራሱ ያቋቋመውን የቴሌቪዥን ጣቢያ ከስርጭት እንዲወርድ አድርጎታል። ታጣቂዎች ወረዳውን ሙሉ ለሙሉ ተቆጣጠሩም። ድርጊቱን ተከትሎ ክልሉን መግለጫ አውጥቷል። የውጭና የውስጥ ኃይሎች ተጣምረዋልን ብሏል። ይህን የህዳሴው ግድብ ግንባታ ከሚከናወንባቸው ወረዳዎች ውስጥ አንዱ የሆነውንና ከ25 ሺህ በላይ ነዋሪዎች የሚገኙበትን የቤንሻንጉሉን ሰደል ወረዳን ከሞላ ጎደል ታጣቂዎች በቁጥጥር ስር ስለመዋላቸው የኢትዮጵያ ሰብአዊ መብት ኮሚሽን አረጋግጧል። የኢትዮጵያ ሰብአዊ መብቶች ኮሚሽን በቤንሻንጉል ጉሙዝ ክልል ካማሺ ዞን የሚገኘውና እነዚህ በርካታ ነዋሪዎች የሚኖሩበት ሰደል ወረዳ ከሚያዝያ 11 ጀምሮ ባሉት ቀናት በታጣቂዎች ቁጥጥር ስር መዋሉን የደረሱ መረጃዎች ያመለክታሉ ብሏል። በርካታ ነዋሪዎች የወረዳው አስተዳደርና ፖሊስ አካባቢውን ጥለው ወደ ተለያዩ ስፍራዎች መሸሻቸውም ታውቋል። ታጣቂ ቡድኑ የመንግስትና የግለሰብ ንብረቶችን ማቃጠሉን፣ ነዋሪዎችን፣ የወረዳውንና የዞን አመራሮችን እንደዚሁም የመንግስት ሰራተኞችን መግደሉንና ማገቱንም ኢሰመኮ አስታውቋል። የአካባቢው ነዋሪዎች በአቅራቢያው ያለው የጸጥታ ኃይል ከአቅሙ በላይ እንደሆነና ተጨማሪ የተላከው ኃይልም ወደ አካባቢው እንዳልደረሰ አስታውቀዋል። አንድ ነዋሪ ስለነበረው ሁኔታ ሲናገርም አሁን አራት ሰው ሞተም። ከዚያ በኋላ በየቦታው እየገደሉ ነበር። ማክሰኞ፣ ረቡዕ፣ ሐሙስ ሰው እየሞተ ነበር። ሳምንቱን በሙሉ ሰው እየገደሉ ነበር። አንድ፣ ሁለት፣ ሶስት እያሉም መጨረሻ ላይ ትናንት ማታ ከተማ ገቡ። በቃ ጠዋት ላይ ፖሊስ ጣቢያ ገቡ። ጤና ጣቢያውን አቃጠሉ። አንዳንድ ቤቶችን እያቃጠሉ ሰዎችን እየፈለጉ እየገደሉ ነበር ብሏል። የቤንሻንጉል ጉሙዝ ክልልም ከዚህ ጋር በተያያዘ መግለጫ አውጥቷል። ሀገሪቱን ወደ ቀውስ አዙሪት ውስጥ ለማስገባት የውጭ ኃይሎች የውስጥ ተባባሪዎች ጥረት ማድረግ ጀምረዋልን ብሏል። ለጽንፈኛ ኃይሎች እሳትና ቤንዚን የሚያቀብሉ እንዳሉን ወንጅሏል ክልሉም። እናም የፌዴራሉ መንግስት እነዚህን ኃይሎች ስርዓት ያስይዝልኝ በማለት ጠይቋል። ዓለም አቀፍ የእርዳታ ሰራተኞች በአዲግራት መታገታቸው ተሰማ። የኤርትራ ወታደሮች የእርዳታ ሰራተኞቹ ሲንቀሳቀሱ ከነበሩበት መኪና በማስቆም እኛ የምትሰሩት ለአሜሪካም ይሁን ለዩኤስአይዲ አይመለከተንም በማለት ከተንቀሳቀሱ ተሽከርካሪያቸውን እንደሚያቃጥሉት በማስፈራራት እንዳቆሟቸው ኢፒኤ ገልጿል። ዓለም አቀፉ የድንበር ተሻጋሪ ሐኪሞች ቡድንም ላለፉት 12 ቀናት ከአዲግራት ወደ አክሱም የሚወስደው መንገድ በመዘጋቱ ምክንያት በሆስፒታል የሚገኙ ቁስለኞችና ታካሚዎች በመድኃኒት አቅርቦት እጥረት እየሞቱ ነው በማለት መግለጹ የሚታወስ ነው። የኤርትራ ወታደሮችም በዚች አዲግራት ከተማ የሚያልፍ የትኛውንም ዓለም አቀፍ የእርዳታ ቡድን እንዳይሸጋገር እያደረጉ መሆኑን ነው ምንጩ የገለጸው። ኬር ኢትዮጵያ በበኩሉ በምስራቅ ትግራይ የምግብ እጥረቱ አንገብጋቢ ስለመሆኑ ገልጿል። የግብርና ምርት የሚባል ነገር የሌለበት ሁኔታ ተፈጥሯልን ብሏል። ማንም ተደራሽ ሳያደርጋቸው ለጉዳት እየተዳረጉ ያሉ በርካቶች ስለመሆናቸውም ነው ተቋሙ ያሳወቀው። የኬር ኢትዮጵያ ዳይሬክተር ኤሽተር ዋትስ ባሳለፍነው ዓመት በሰሜናዊ ትግራይ ባጋጠመው የአንበጣ ወረርሽኝናም ከጦርነቱ ጋር ተዳምሮ አርሶ አደሮች አሁን የሚበሉት በቀጣይነትም የክረምት ወቅትም የሚዘሩትን አሳጥቷቸዋል ብለዋል። አሁን በእነዚህ የክልሉ አካባቢዎች መጪው ጊዜን የሚያስቡ አርሶ አደሮች ለከፋ ጭንቀት ወይንም ትሮማ ተዳርገዋልም ብለዋል። አንድ ቃለ መጠይቅ የተደረገላት የምስራቅ ትግራይ ነዋሪ ሁኔታውን እንዲህ ትገልጸዋለች። ነፍሳችንን በእጃችን ይዘን ነው የምንጓዘው። የሰው ህይወት ልክ እንደ ፌስታል በ10 ሳንቲም እንኳን ዋጋ የለውም። የእኛ ህይወት ልክ በንፋስ ላይ እንደሚንሳፈፍ እንደማይጨበጥ ነገር ነው ትላለች። አሁን ያለንበት ሁኔታም ከሞትም የባሰ ነው። ለዚህም ነው መሞትን የማንፈራው ስትልም ታክላለች።
ኢትዮጵያውያን በኬንያ ታሰሩ። በሌላ ዜና ኬንያዊ ባለሀብት በኢትዮጵያ ታግቷል። 12 ኢትዮጵያውያን በኬንያ እምቡ በተባለ ቦታ መታገታቸውን ዘ ስታንዳርድ ዘግቧል። እንደ ዘገባው ከሆነ ለእስራት የተዳረጉበት ምክንያት የሆነው የኬንያን ሕግና ደንብ በመጣስ በሕገ ወጥ መንገድ ወደ ኬንያ የገቡ ናቸው በሚል ነው። በዚህም ምክንያት በኬንያ ሕግ መሰረት ከበድ ያለ ቅጣት ይጠብቃቸዋል ብሏል። በጉዳዩ ላይ ቀጥተኛ ተሳታፊ በመሆን በሕገ ወጥ መንገድ ድንበር ለማሳለፍ የተከሰሱት ኤሪክ ሙቴባይና ቪክተር ንጅሩም ፍርድ ቤት መቅረባቸውን ዘ ስታንዳርድ ገልጿል። ህገወጥ ስደተኞቹ በአሁኑ ሰዓት በኬንያ ኤምቡ እስር ቤት ውስጥ እንደሚገኙም ታውቋል። ይህ በእንዲህ እንዳለ ኬንያዊው ባለሀብት በኢትዮጵያ ታግተዋል። የዊንድሰር ሞተርስ ባለቤት የሆኑት ኬንያዊ ባለሀብት በ25 ሚሊዮን የኬንያ ሽልንግ ምክንያት በኢትዮጵያ መታገታቸውን ቤተሰቦቻቸው ነገሩ ብሎ ይኸው ጋዜጣ ዘግቧል። የግል መኪና አስመጪ ድርጅት ባለቤትና ኃላፊ ኬንያዊ ንጅሮ ቁጥራቸው 500 የሆነ የሞተር ብስክሌቶችን ከቻይና ሀገር ለማስመጣት የ45 ሚሊዮን የኬንያ ሽልንግ ውለታ ኔቶ ጎዳና ከተባለ ኢትዮጵያዊ ጋር አብሮ ለመስራት ይስማማሉ ያለው ዘገባው፣ ኢትዮጵያዊው ባለሀብትን በ3 ወር 25 ሚሊዮን የኬንያ ሽልንግ ክፍያ ለኬንያዊው ባለሀብት ፈጽመዋል። ነገር ግን ክፍያው ከተፈጸመ ከ90 ቀናት በላይ ቢያልፉም ኬንያዊው ባለሀብት የሚጠበቅባቸውን ማድረግ አልቻሉም። ይህ ሁኔታ ያበሳጫቸው አቶ ኔቶ ጎዳና ባገናኛቸው አማካኝነት ንጂሮንግን ወደ ሻኪሶ በመውሰድ እገታ አድርገውባቸዋል ስትልም ባለቤቱ ነገረች ብሏል የዘገባ ምንጩ። የኬንያ መንግስት ባሌን ከእገታ እንዲያወጣ እገዛ እንዲያደርግልኝ እፈልጋለሁ፣ ለኬንያ ዋነኛ የወንጀል ምርመራ ክፍልም ሪፖርት አድርጌያለሁ የምትለው ባለቤቱም በኢትዮጵያዊው ባለሀብት በተጠየቀው መሰረት እስካሁን ከ500 ሺህ ሽልንግ በላይ ከፍለናል ማለታቸውንም ዘገባው አክሎ ገልጿል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች እነዚህ ናቸው። ሰናይ ጊዜ ነው።